ሰላም ጤና ይስጥልን። ልዩ ዘገባ ይዘናል። የተለያዩ መረጃዎችንም ወደ እናንተ እናደርሳለን። የምኒልክ ዘመቻና ሌሎች ርዕሰ ጉዳዮችን ይዘናል። ወደ መጀመሪያው ዜና አልፋለሁኝ። በአማራ ክልል ብልጽግና ባለስልጣናት መካከል አለመተማመን በመፈጠሩ በርካታ ባለስልጣናት በቁጥጥር ስር እየዋሉ መሆናቸው ተሰምቷል። የደብረ ብርሃን ከተማ ከንቲባ አቶ ደስታ አንዳርጌና ሌሎች የስርዓቱ ካድሬዎች መታሰራቸው በብልጽግና ውስጥ የሰፈነው አለመተማመን ወደ ድርጅቱን ወደ ማፈረካከስ ደረጃ እያደረሰው ነው ተብሏል። የትግራይና የኦሮሞ ኃይሎች ጥምር ጦር ወደ ደብረ ብርሃን ከተማ እየተጠጋ ባለበት በዚህ ወቅት የከተማዋ የመንግስት አስተዳደራዊ መዋቅር እየፈረሰ መሆኑም ተነግሯል። ባለፈው እሁድ በኮማንድ ፖስት አካላት ተይዘው የታሰሩት የከተማዋ ከንቲባ አቶ ደስታ አንዳርጌ ሰሞኑን ወታደራዊ ዩኒፎርም ለብሶና ጠመንጃ ይዘው ህዝብን ለጦርነት እያነሳሳ መሆኑ ይታወሳል። የከንቲባው መታሰር በስርዓቱ ውስጥ እየተስፋፋ የመጣው አለመተማመን ብልጽግና እየፈረካከሰ መሄዱን ያሳያል ተብሏል። በተመሳሳይ ዜና የደብረ ብርሃን ከተማ ፖሊስ አዛዥ ኮማንደር ታዬ ሀብተ ጊዮርጊስ ከጥቂት ቀናት በፊት በተመሳሳይ ሁኔታ በቁጥጥር ስር ውሎ መታሰሩ ይታወቃል። በአሁኑ ወቅት በአማራ ክልል ህዝብና እየፈረሰ ባለው የብልጽግና ስርዓት መዋቅር መካከል ዘርፈ ብዙ ችግሮች እየተከሰቱ መሆናቸው በመገለጽ ላይ ይገኛል። በዚሁ በአማራ ክልል የስርዓቱን የመከላከያ ጦር እየመሩ ካሉት ኮሎኔሎች መካከል ከአራት በሚበልጡ ኮሎኔሎች ላይ በኮማንድ ፖስቱ ወታደራዊ እርምጃ መወሰዱን ምንጮች አክለው ገልጿል። በተመሳሳይ መልኩ በአማራ ክልል ሰሜን ሸዋ፣ ጎጃም እና በጥቂት የደቡብ ወሎ ወረዳዎች ውስጥ በተፈጠረው አለመተማመን የብልጽግና ስርዓት መዋቅር ቀስ በቀስ እየፈረሰ መሆኑን ከስርዓቱ ውስጥ የተገኙ መረጃዎች ያመለክታሉ። በምዕራብ ወሎ የከለላ ወረዳ ፖሊስ አዛዥ ኮማንደር አህመድ አያሌውና ሌሎች የወረዳው ባለስልጣናት ባለፈው እሁድ ከዚሁ ከእርስ በርስ ጥርጣሬና አለመተማመን የተነሳ መታሰራቸው ታውቋል። በአስተዳደር፣ በፖሊስና በጸጥታ አካላት እየተካሄደ ባለው የእስራት ዘመቻ ምክንያቱ በህዝባዊ ወያኔ ሓርነት ትግራይ ደጋፊነት ተወንጅለው ነው ተብሏል። ውስጥ አዋቂ ምንጮች ግን በአብይ አህመድ የሚመራው የብልጽግና አገዛዝ ውስጥ ውስጡን እየፈረካከሰ መሆኑን ያሳያል ይላሉ። ከዚሁ ጋር በተያያዘ ከተለያዩ የኦሮሚያ አካባቢዎች በደረሱን መረጃዎች መሰረት በምዕራብ ሐረርጌ፣ በምስራቅ ሸዋና ምዕራብ ሸዋ ዞኖች በብልጽግና ውስጥ በተስፋፋው የእርስ በርስ ጥርጣሬና አለመተማመን በርካታ የኦሮሚያ ብልጽግና ቅርንጫፍ አባላትና ካድሬዎች እየታሰሩ መሆናቸውን የኦኤምኤን ምንጮች ገልጸዋል። ዘመቻ ምኒልክ የባርነት፣ የጭቆና፣ የበደል ተምሳሌት ማስታወሻ ነው ሲሉ የተለያዩ ብሔር ብሔረሰብ ተወላጆች ተናገሩ። በተለይ የወላይታና የሲዳማ ብሔር ተወላጆች ከኦኤምኤን ጋር በነበራቸው ቆይታ የዘመቻ ምኒልክ አቀንቃኞች ጽንፈኛ ቀኝ አክራሪ አሃዳውያን ያለፈውን ቁስላችንን እየቆሰቆሱ ናቸው ሲሉ ገልጸዋል። አሸናፊ ከበደን ከአሸናፊ አብርሃምን ቀደም ሲል አነጋግሬ ነበር ነው።
አመሰግናለሁ ደጁ። ዘመቻ ምኒልክ ለወላይታም ሆነ ለሌሎች ጭቁን ህዝቦች መልእክቱ ተመሳሳይ ነው። የዘመቻ በምኒልክ ጊዜ የተደረሰውን ግፍና በደል ያስታውሰናል። ግድያን፣ ጭፍጨፋን ያስታውሰናል። ዘመቻ ምኒልክ የአንገት መቅላትን፣ የጡት መቁረጥን ያስታውሰናል። የሴቶችን በቤተሰብ ፊት መደፈርን ያስታውሰናል። ህዝብን ማንቋሸሽን፣ ያለ ስም ስም መስጠትን፣ ወላይታን ወላሞ፣ ሲዳማን ሲዳሞ፣ ኦሮሞን ጋላ፣ ጌዴኦን ደራሳ እያለ ስም እየሰጠ በራሱ ማንነት በራሱ ስም እንኳን እንዳይኮራ እንዳይጠራ ማዕቀብ የተጣለበት ያንን ነው የሚያስታውሰን። ዘመቻ ምኒልክ ሲሉ ያንን ውስጣቸው ያለውን ነገር ህዝብ ላይ ለመጫን ያላቸውን ፍላጎት ነው የሚያሳየው። እንደ ወላይታም ዘመቻ ምኒልክ ሲባል ምኒልክ በወላይታ ላይ እነሱ በድል ይኩራሩበት፣ እኛ ግን ቁስላችንን ነው የሚቀሰቅሱት። እኛ በደላችንን ነው የምናስታውስበት፣ ግፋችንን ነው የምናስታውስበት። በግዞት የወላይታን ህዝብ ምኒልክ እንደወሰደ ነው የምናስታውሰው። ወላይታን ለማንበርከክ፣ ወላይታን ለማስገበር ያደረገውን ጭፍጨፋ ነው እኛ የምናስታውሰው። አጠቃላይ ለኢትዮጵያ ህዝቦች የአንድ ብሔር የበላይነት እንዲመጣ፣ ለአንድ ብሔር ባህል፣ ለአንድ ብሔር ቋንቋ፣ ለአንድ ብሔር ስነ ልቦና ሌላው የራሱን ማንነት በሙሉ ትቶ እንዲገዛ የተደረገበትን የአጠቃላይ የኢትዮጵያ ህዝቦችን ሰቆቃ ነው የሚያሳየው። ስለዚህ ያ ለነሱ ኩራት ነው፣ እነሱ ይኮሩበታል የበላይነት ለማምጣት ዛሬም ስለሚተጉ፣ ለእኛ ግን ቁስላችን እየቆሰቆሱ የበለጠ ጥላቻን እያሰረጹ የበለጠ ቂም በቀልን እያስታወሱ እንደሆነ ግን አላወቁትም። ያ እነሱ ያንን ባጀገኑ ቁጥር ሌላው ደግሞ ያን ቁስሉን እያየ እንዲታመም እያደረጉ ነው። Psychologically ሰው እንዲጎዳ እያደረጉ ነው። ስለዚህ ለነሱ የኩራት የጀግንነት ምንጭ ሆኖ በዘመቻ ስም ያንን ህዝቡን ለማነሳሳት እየሞከሩ ነው። ያ ግን ለሌሎች ብሔር ብሔረሰቦችና ህዝቦች የግፋቸውን እንዲያስታውሱ፣ የግፉ ሰለባ ተጠቂ የብዙ መሰሪ ስራ ምልክት ሆኖ በአእምሯችን ሁልጊዜም ያለ ነገር ነው። ወዳጁ።
አመሰግናለሁኝ። አሸናፊ አብርሃ የወላይታ ብሔር ተወላጅ ነው። ለሌላ አስተያየት ወደኋላ እንመለስበታለን። ከዛም በተጨማሪ የሲዳማው ተወላጅ አቶ ደንቦባ እናቴም አስተያየቱን ሰጥቷል። ክቡራና ክቡራት ተመልካቾቻችን፣ ዘመቻ ምኒልክ የምንለው በአሁኑ ጊዜ በተለይ የድሮ የግንቦት ሰባት አባላት፣ በአሁኑ ጊዜ የኢዜማ እንዲሁም የብልጽግና ደጋፊዎችና አቀንቃኞች እያራመዱ ያሉት ዘመቻ ነው። ዘመቻውን በአሁኑ ሰዓት እያቀነቀኑት ካሉት መካከል አርቲስት ታማኝ በየነ፣ አንዳርጋቸው ጽጌ፣ ካሳዬ ጨመዳና ሌሎች ናቸው። እነዚህ እንግዲህ ከፍተኛ የአብይ አህመድ አማካሪዎች ናቸው። ወደ ሲዳማው ተወላጅ ከማለፌ በፊት ያያ በሽር፣ አክቲቪስት ያያ በሽር ከኔ ጋር ይገኛል። ጤና ይስጥልን ያያ።
አብሮ ይስጥልኝ ደጀኔ።
እንግዲህ ሰሞኑን የተጀመረው የምኒልክ ዘመቻ የሲዳማው ተወላጅ ያለውን quote ባደርግ፣ የሲዳማው ተወላጅ አቶ ደንቦባ ናቴ እንዳለው ይሄ በህግ ማስከበር የተጀመረው፣ ከዛ ደግሞ የህልውና ዘመቻ የተባለው እውነተኛ ጭምብሉን አውልቆ አሁን የምኒልክ ዘመቻ ተብሎ ቀርቧል ብሎ ነበር። እና እስኪ ይሄ አሁን የመጣው እንግዲህ ጭምብሉን ያወለቀው ትክክለኛውን ትርጉም የጦርነቱን ትርጉም የሰጠንን ይሄ ምኒልክ ዘመቻ ስትሰማ ወይ ደግሞ ሂደቱን እንዴት አየኸው?
እኔ አላስገረመኝም። ምክንያቱም ከበፊትም ጀምሮ የምናውቀው ነገር ነው። ያው አሁን እንደተባለው ጭንብሉ መውለቁ ነው አዲሱ ነገር። አሁን በቃ ደረጃው ደረሰ፣ ጭንብሉ የሚወልቅበት ደረጃ ደረሰ ማለት ነው እንጂ ያው ያለፉት 3 ዓመታት አብይ አህመድ ስልጣን ከያዘ ጊዜ ጀምሮ ውስጥ ለውስጥ እየተሰራ የነበረውና የኛ የኦሮሞ የፖለቲካ መሪዎችን ለእስር ያበቃው፣ አጫሉን ለግድያ ያበቃው ይሄኛው ፕሮጀክት ነው ማለት ነው። ይሄ የሚኒሊክ ፕሮጀክት ነው። እና ዘመቻ ምኒልክ ሲሉ የተሳሳቱት ነገር የላቸውም። ትክክል ነው ለነሱ። ምክንያቱም የብልጽግና መንግስት ማለት የሚኒሊክን ፕሮጀክት እንደገና restore የሚያደርግ ስለሆነ አሁን እነሱ መፈክራቸውን ይሄንን motto ኣቸውን ግልጽ ሲያደርጉት ምንም የተሳሳቱ ነገር የላቸውም። የተሳሳተው የኛ ሰው ይሄ ብልጽግና ኦሮምኛ የሚናገር ሰው አለበት እና ከበፊቱ ስርዓት የተሻለ ነው፣ የኦሮሞ ሕዝብ ጥያቄ በዚህ ስርዓት ይመለሳል ብሎ በጣም የተደናገረውና የተሳሳተው የኛ ህዝብ ወገን ነው እንጂ ህዝብ ስል ህዝብ እንደ ህዝብ አልተሳሳተም። ወገን ከህዝባችን የተወሰነ ወገን ተሳስቶ ከዚህ ስርዓት በጎ ነገር የሚጠብቅ ነበረ እና አሁንም አለ፣ ገና አሁንም ያልነቃ ሊኖር ይችላል አለ። እነሱ ናቸው፣ ለእነሱ አዲስ ሊሆን ይችላል። አሁን እዚህ ጋር የምናየው ነገር
ምናልባት መሀዲ በደንብ አሳየን ይሄ ምኒልክ ዘመቻ የሚለውን፣ ምክንያቱም አንዳንድ ወገኖች የ Photoshop ነው እያሉ ስለሚናገሩ ይሄ በቀጥታ ተንቀሳቃሽ ቪዲዮ ወይም ፊልም ነው። እዛ ላይ ያዝ ብታደርግልን ማዲ። ይቅርታ ቀጥል ያየ።
ይሄ እኮ ምንም የሚያጠራጥር ነገር እኮ አይደለም። ጀነራል አሳምነው ጽጌ የዛሬ 3 ዓመት ገና ከመሞቱ በፊት በግልጽ የተናገረውና ለዚህ ዓላማ ጦር አሰልጥኖ የአማራ ልዩ ኃይልን ሲያሰለጥንና የፕሮፓጋንዳ ትጥቅ ሲያስታጥቃቸው የሚኒልክን ራዕይ እንደገና ለማንገብ እና ያንን ተግባራዊ ለማድረግ እንዲሰሩ ነው የተደረገው። እንግዲህ በወቅቱ ለእኛ የመሰለው ለጥቂት ሰዎች፣ ለአብዛኞቹ ሰዎች ያኔ የነበረው መፈንቅለ መንግስት የሚመስል ነገር ይሄንን አመለካከት የሚያስወግድ መስሎ ታይቶ ነበር ለብዙ ሰው። ግን እውነታው እንደዛ አይደለም። ብልጽግና የሚባለው ነገር ከዛ ወዲህ ነው የተመሰረተውና ብልጽግና ሲመሰረት ትክክለኛ ዓላማው የምኒልክን ራዕይ ማንሳት ነው ከተቀበረበት ማለት ነው። እና ይሄ ደግሞ በአብይ አህመድ ብዙ ንግግሮች ውስጥ ተንጸባርቋል፣ በተግባሮቹ ታይቷል። 4 ኪሎ ቤተ መንግስት ውስጥ የኢምፔረሮቹን ሐውልት በዋክስ አሰርቶ አቆመዋል። በቃ ግልጽ እኮ ነው። ይሄንን እየነገርን ነበር 3 ዓመት ሙሉ። እነ ጀዋር የታሰሩበት ምክንያት እኮ ይሄንን ገና ህዝቡ ሳያይ እንዲመለከተው ይሄ ነገር እየመጣ ነው፣ እንደዚህ አይነት ነገር እየመጣ ነው እና ህዝቡ ይሄን ማስቆም አለበት ብሎ በመናገራቸው ነው የታሰሩት ወገኖቻችን ማለት ነው። አሁንም እዚህ ላይ የምናየው አሁን በቃ ለይቶለታል። ይሄ አሁን የመሞት ወይ የመነሳት ሰዓቱ ስለሆነ በዚህ ወሳኝ ሰዓት ላይ ምንም የሚደበቅ ነገር የለም። አየህ፣ አሁን በቃ ወይ መጥፊያው ወይ አሸንፎ በቃ ማንሰራሪያው ሰዓት የደረሰበት ጊዜ ነው እና አሁን ድብቅ አያስፈልግም ነው።
ያያ ለአንዳንድ ወገኖች ግልጽ ያልሆነው እንግዲህ በተለይ ኦፒዲኦ የሚባለው የብልጽግና በኦሮሚያ ተወካይ ነው የተባለው የህልውና ጉዳይ ነው፣ የሀገር ጉዳይ ነው፣ ህግ የማስከበር ጉዳይ ነው ብለው በርካታ ወጣቶችን በተለይ የኦሮሞ ወጣቶችን ወደዛ ስነዱ ነበር፣ በኃይልም አፍነው። እንግዲህ ከዚህ ምን ይማራሉ? አሁን ምኒልክ ዘመቻ ብለው እነሱን ነጥለው ራሳቸው በፈለጉት አካሄድ አሁን እንትኑን እየመሩ ጦሩን እየመሩ ያሉት እነኚህ ከግማሾቹ ከውጭ የመጡት ሌሎቹ ደግሞ ነጋዴዎች ናቸው። እና ለኦፒዲኦ እንደገና ደግሞ እዛ ውስጥ አንዴ እየተረሸኑ ሌላ ጊዜ በቁም እየታሰሩ ላሉ ለኦሮሞ ጀኔራሎች እና ኮሎኔሎች በአጠቃላይ የጦር አዛዦችስ ምን መልእክት ያስተላልፍላቸዋል?
አየህ፣ እነሱ መሀል አሁንም የለም ይሄ ብልጽግና ከዚህ አይነት አመለካከት የጠራ ነው፣ እነዚህ ሰዎች ጣልቃ ገብተው ነው ብሎ ሊከራከሩ ይችሉ ይሆናል። እውነታው ግን እንደዛ አይደለም። የገባቸውና ጥያቄ ማንሳት የጀመሩም እንዳሉ እናውቃለን። አሁን ኦፒዲኦ ውስጥ ማለት ነው። ይሄ ነገር እንዴት ነው እንዲህ ሊሆን የቻለው? የመንግስት ዩኒፎርም እየለበሱ እነዚህ ሰዎች በትክክል የብልጽግናን መሰረት ከመሰረቱ እንትን ያደረጉት ኢዜማ ናቸው እኮ እነዚህ። አሁን ኢዜማ ማለት roadmap ኡን የሰጠው ነው ለነ አብይ መንግስት ማለት ነው። እና ይሄ መንግስት ራሱ ብልጽግና የሚባለው ራሱ የአንዳርጋቸው ጽጌ መንግስት ነው። የአንዳርጋቸው ጽጌ መንግስት ነው የምልበት ምክንያት roadmap ኡን የሰጠነው እኛ ነን ብሎ በግልጽ ያለምንም መሸፋፈን የተናገረው አንዳርጋቸው ጽጌ ነበረ። እና ይሄ ግልጽ ነው። ይህንን የተቃወመ የመንግስት አካል የለም። እና አብይ አህመድ ይህንን ሲቃወሙ አልሰማንም። እውነት ነው ማለት ነው። አሁንም ደግሞ ይኸው እስኪ አነጋገራቸውን ስሜታቸውን መመልከት ይቻላል እኮ። የጉዳዩ ባለቤት እነሱ መሆኑን በግልጽ በቃ በዚህ ላይ ማየት ይቻላል። የዚህ የጦርነቱ ባለቤት የጦርነቱ ዓላማ ማንን እንደሚመለከት የእነሱን ስሜት ብቻ በማየት መረዳት የማይችል ሰው የራሱ ችግር ነው።
እስኪ እንግዲህ እዚህ ላይ ይሄ ምኒልክ ዘመቻ የሚባለው በምኒልክ ብርጌድ የሚመራ ነው። ከዚህ በፊትም አንተም እንደምታውቀው ይሄ ምኒልክ ብርጌድ የተባለው አካል በሟቹ ጀነራል አሳምነው ጽጌ የተመሰረተ ነው። ወደ ድሮአችን፣ ወደ ድሮ ከፍታችን፣ ወደ ድሮ ቦታችን እንመለሳለን ሲል የነበረ አካል ነው እና ይሄ ደግሞ በቅርቡ በወሎ ኦሮሞዎች ላይ ከፍተኛ ጭፍጨፋ የፈጸመ አካል ነው። ያኔ አብይ አህመድ ወጥቶ የ defend ያደረጋቸው የወሎ ተወካዮች ፓርላማ ውስጥ በደል እየደረሰብን ነው፣ ህዝባችን እየተጨፈጨፈ ነው ስሉ አብይ አህመድ defend ያደረገ እስከ ጅጅጋ እንልካቸዋለን ያለው አካል ነው ማለት ነው። ይሄ በአጠቃላይ ምኒልክ ብርጌድ ተብሎ የተቋቋመው ጦር ነው እና በዚህ ሰዓት በተለይ ወሎ አካባቢ ላይ ጭፍጨፋ ፈጽሞ በዓለም አቀፍ ደረጃ ደግሞ አሸባሪ በተባለው በምኒልክ ብርጌድ ስም ዘመቻ ማካሄድ ዓላማው ምንድን ነው? እና በአሁኑ ሰዓት ጭንብሉ እንዲወልቅ እንዲጋለጥ ማድረግ ዓላማው ምን ይመስላል? ያያ?
ያው አንድ መሳሳት የሌለብን ነገር ቅድም እንዳልኩኝ ብልጽግና ማለት ብልጽግና ብቻም አይደለም። የኢዜማና የአብን ጥምር መንግስት ነው ብልጽግና ማለት። እንግዲህ በቀደም መንግስታቸውን ሲያዋቅሩም አይተናል። ማን እንደተካፈለበት በዚህ መንግስት ውስጥ፣ ማን የስልጣን ድርሻ እንዳገኘ፣ ማን እንደተገፋ የምናውቀው ነገር ነው እና የጥምር የአብንና የኢዜማ ነው። አሁን እዚህ ላይም በጣም በስሜት ገንፍለው የሚናገሩ ሰዎች የኢዜማና የአብን ሰዎች ናቸው። ይሄ ማለት ብልጽግናን የሚወክል ነገር ነው። ምክንያቱም ልዩነት የላቸውም ከብልጽግና ጋር፣ አንድ መንግስት ናቸው። ይሄ የነሱ ስርዓት ነው። እንዳልከው የወሎን ህዝብ አሳምነው ጽጌ ያኔ ዘመቻ ምኒልክ ሰራዊት ባቋቋመበት በመሰረተበት ጊዜ የወሎን ህዝብ ከምድረገጽ ለማጥፋት የዛሬ 500 ዓመት ታሪክ እያለ የሚናገረው genocidal ንግግር እሱ ቢሞትም ዓላማውን ያስቀጠሉ እነዚህ ናቸው። እነ አብይ አህመድ፣ እነ አሳምነው፣ እነዚህ እነ አንዳርጋቸው ጽጌ፣ እነ ታማኝ፣ ይሄ የአብኑ መሪ ዓላማውን እያስቀጠሉ ነው። ያሳምነው መገደል ራሱ እኔ ትርጉም አይሰጠኝም። ለምንድን ነው የተገደለው የሚለው አንዳንዴ ጥያቄ ይሆንብኛል። ምክንያቱም አሳምነው ያነሳቸው ጥያቄዎች በትክክል እንደውም እሱ ከተናገረው በላይ በብልጽግና በአብንና በኢዜማ ይኸው ተግባራዊ የሆነ ነው ማለት ነው። አሁን ይሄ genocidal ንግግር ነው። የትግራይን ህዝብ ላይ ያነጣጠረ እንጂ በ TPLF ላይም አይደለም for that matter። እና ህዝብን እንደ ህዝብ ኢላማ አድርጎ የሚደረግ ንግግር ነው። እዚህ ጋ ትግሬ ብለው ጠቅሰው ሲናገሩም ሰምተናል። ምንም አይነት ርኅራኄ አያስፈልግም የሚል አይነት ንግግር የ67 ዓመት እድሜ ሰው፣ አስታራቂ መሆን የሚገባው ሽማግሌ፣ እንደዚህ አይነት ነጭ ፀጉር ያበቀሉ ሰዎች እንደዚህ አይነት genocidal war ምንድን ነው ወጣቱ ከኛ የሚማረውን የሚል ነገር እንኳን መናገር ማሰብ የተሳናቸው ሰዎች በደም ገንፍለው ህዝብ ለህዝብ እንዲተላለቅ አገዳደሉ እንዴት መሆን እንዳለበት ይኸው በዚህ አይነት በዚህ መጦር የነበረባቸው ሽማግሌዎች ናቸው።
ይሄኛውን እንመጣበታለን። እንደው ካነሳ ዘንዳ ሌሎች የብሔር ብሔረሰቦች የሲዳማውን ብሔር ተወላጅ ያለውንም ወደ ኋላ እናቀርባለን። በመካከል ያቋረጥኩት የወላይታው ተወላጅም ምኒልክ ዘመቻ ላይ ያለውን አስተያየት ወደኋላ አቀርባለሁኝ። ከዛ በፊት መሀዲ እስኪ ያዘጋጅልኝ ይሄ የእንግሊዝ ዜጋ ያለው አንዳርጋቸው ጽጌ በእንግሊዝ መንግስት ብርታትና ክርክርና በሌሎች ኃይሎች ብርታት እንደው እንደተፈታ ነው እየተነገረ ያለው። በተለይ ብዙ ክርክር ሲያደርጉ ነበር ከእስር ቤት እንዲፈታ። አሁን ደግሞ genocide የጅምላ ፍጅትን እየደገፈ ነው ብሎ የሀገሪቱ ቴሌግራፍ የተባለው ጋዜጣ አውጥቷል። በዚህ መልኩ እስኪ አንዳርጋቸው ጽጌ የአብይ አህመድ ቀኝ እጅ፣ የኢሳት ቴሌቪዥን ዋና ስራ አስኪያጅ ወይ ደግሞ በኃላፊነት የሚመራው፣ እንግዲህ ኢሳት ቴሌቪዥን ማለት የቤተ መንግስት ቴሌቪዥን ነው። ያንን የሚመራው ሰውዬ የተናገረውን የጥላቻ ጥግ እስኪ አብረን እንከታተል።
ዝግጁ የሆንን፣ አብረን ለመሰዋት ዝግጁ የሆንን፣ በሀገር ውስጥና ከሀገር ውጭ በርካታ ኢትዮጵያውያን እንዳሉ አውቃችሁ አምራችሁ፣ ሌላ ምርጫ ስለሌለ ነው። አምራችሁ ያለምንም ርኅራሄ፣ ያለምንም አማራዊ ኢትዮጵያዊ ደግነት ከእነሱ ጋር ሲመጣ ያለምንም መወላወል የሚያስፈልገው ማንኛውም፣ እውነቴን ነው የምናገረው፣ አረመኔያዊ በሆነ ጭካኔ ነው ልንጋፈጣቸው የሚገባው። አረመኔያዊ በሆነ ጭካኔ።
እንግዲህ እዚህ ላይ ያያ አረመኔያዊ በሆነ ጭካኔ ነው የምንጋፈጣቸው። አንድ ፖለቲከኛ ነው ለአብይ አህመድ roadmap ኡን የሰጠን ነው ያለው ሰውዬ ነው። እንግዲህ ይሄ አንዳርጋቸው ጽጌ ማለት በሌላ መልኩ ብርሃኑ ነጋ ማለት ነው እና ሌሎችም እሳት ቲቪ እነሱ ማለት ነው። እና በዚህ መልኩ የጥላቻ ጥግ የረገጠ ንግግር ቀደም ብለን እንዳልከው በዚህ እድሜ ያሉት እነ ካሳዬ ጨመዳን ጨምሮ እንግዲህ በአስታራቂነት ስራ ላይ የሚሰማሩ ሰዎች መሆን ነበረባቸው። እና ከዚህ በፊት ለአንድ ፖለቲከኛ የተናገረው ነገር ነበር አንዳርጋቸው ጽጌ፣ ሴጣን እንኳን ከላይ መጥቶ እኛ የምንዋጋበት አካባቢ ላይ ቢዋጋና የፈለገውን ቢያደርስ እንቀበላለን ብሎ ነበርና እንደው በዚህ እድሜም ሳይሆን እንደ አንድ ፖለቲከኛ እንደዚህ አይነት የጥላቻ ንግግር መናገር ተጠያቂነቱ እስከምን ይመስላል?
እንግዲህ ዓለም እየታዘበው ነው። አሁን የዓለም ሚዲያዎችን መዘገብ ጀምረዋል። ይሄ ጉዳይ አሁን የእኛ ጉዳይ ብቻም አይደለም። ምክንያቱም የተባበሩት መንግስታት ድርጅት፣ እነ አሜሪካ፣ እነ እንግሊዝ፣ እንደውም የነሱ ዜጎች ናቸው እነዚህ ሰዎች፣ በጥሞና እየተከታተሉት ነው ጉዳዩ። እና አሁን ኢኮኖሚስት ነው የሆነ አንድ የእንግሊዝ ጋዜጣ ዘግቦታል እና አዎ ቴሌግራፍ እና ሌሎችም ይዘግቡታል። የታወቀ ነገር ነው። አሁን ወደፊት በዚህ በሚቀጥሉት ቀናት ውስጥ እነ CNN ሁሉ coverage እንደሚሰጡት ግልጽ ነው ይህንን ጉዳይ። እና ይሄ በዓለም አቀፍ ሕግ የሚያስጠይቅ ነው አይደለም። በዚህ አገር አቀፍ ወይ ደግሞ national government ብቻ ሳይሆን መንግስት የለም አሁን ያው እውነተኛ መንግስት ነገ ሲመሰረት በዛ አገር ላይ እነዚህ ሰዎች በግልጽ መጠየቅ ያለባቸው ሰዎች ናቸው። ይሄ የዘር ማጥፋት ወንጀል በሚለው ህግ ነው መጠየቅ ያለባቸው እና ዓለም አቀፍ ወንጀል ነው እየፈጸሙ ያሉት። ስለዚህ አሁን ህዝብ ዝም ብሎ ቢመለከትም በዚህ ላይ አስተያየቱን ቢሰጥም ጉዳዩ የወጣ ነገር ነው። የዚህ የዲያቆኑ የዳንኤል ክብረት ንግግርም ከሳምንታት በፊት ያደረገው in part of this እና ከዚህ ጋር በጣም የሚመጣጠን የ genocidal የሆነ speech ነው እና ይሄ በጣም ትልቅ ወንጀል ነው። የአብይ አህመድ መንግስት በእነዚህ አይነት ሰዎች የሚመራና roadmap ኡም ተሰርቶ የተሰጠው እነዚህ genocidal በሆኑ ሰዎች መሆኑ አጠቃላይ መንግስቱ ወንጀለኛ መሆኑን የሚያሳይ ነገር ነው። እና የሚገርመው የኦፒዲዮዎች ነገር ነው። እና ይሄ መንግስት እነዚህ ሰዎችን የሚሆኑትን የሚናገሩትን ነገር ከዚህ ከብልጽግና ለመለየት የሚያደርጉት አስገራሚና አስቂኝ ጥረት ነው የሚገርመው። እና ዞሮ ዞሮ የትም መድረስ የሚችል አይደለም። ዋናው የብልጽግና አባት የብልጽግና እናቶች እነዚህ ሰዎች ናቸው። ኦፒዲዎች ዛሬም ተላላኪ ናቸው። ያው ኦፒዲኦ ስልጣን ያለው ሰው መግደል ላይ ስልጣን አለው፣ ድሮም ዛሬም ማለት ነው። ሰው በመግደል ሰው ማሰር ላይ ሙሉ ስልጣን ነው ያለው። ግን የፖለቲካ ዓላማዎችን በሚመለከት ግን ሁልጊዜ ተላላኪ ነው ኦፒዲኦ። የራሱ የሆነ የፖለቲካ ዓላማ ኖሮት አያውቅም። ግን በራሱ ተነሳሽነት ሰው መግደልና ሰው ማሰር ግን ባለሙሉ ስልጣን ነው። አሁን እንደዚህ አይነት ሰዎች እንዲህ ሲሆኑ አንድ የሚናገር የኦፒዲኦ ባለስልጣን ብቅ ሊል አይችልም። ቢልም ደግሞ ምንም የሚያደርገው የሚያመጣው ለውጥ የለም። Because ጦርነቱ የእነዚህ ሰዎች የዚህ የአማራ ልህቃን ጦርነት ነው፣ የነሱ ዓላማ ነው። ኢትዮጵያ ትፈርሳለች አትፈርስም የሚለው discourse ም የነሱ እንጂ ሌላውን ህብረተሰብ የሚመለከት አይደለም። ብሔር ብሔረሰቦችማ የታወጀባቸው ጦርነት ነው ከትግራይ ላይ የጀመረው እንጂ ለማናችንም የሚተርፍ አይደለም። እንደ አጋጣሚ ሆኖ ትግራይ ደካማ መንግስትና ህዝብ ቢሆን ኖሮ ዛሬ ጦርነቱ ከዛ መጥቶ ኦሮሚያ ላይ ኦሮሚያን አገባዶ ወደ ሌሎች ብሔር ብሔረሰቦች ይኔ በገሰገሰ ነበር ማለት ነው። የትግራይ ጥንካሬ ነው እዛ ጋ ይዞ እንትን ያለው።
ጥሩ፣ እንግዲህ ያያ በተለይ ይሄ አንዳርጋቸው ጽጌ በታሰረበት ጊዜ የእንግሊዝ መንግስት ያደረገው ነገር የለም፣ በብርቅዬ የኢትዮጵያ ልጆች ነው የተፈታው የሚሉ ወገኖች አሉ። በዛ ሰዓትም ብርቅዬዎቹ የኦሮሞ ቄሮዎች ናቸው ይሄ አንዳርጋቸው ጽጌን እና ሌሎችን ከእስር ቤት ያስፈቱት። ዛሬ ቄሮቹ እስር ቤት ነው ያሉት። ግማሾቹ የግድም ራሳቸውን defend ለማድረግ ወደ ኦሮሞ ነጻነት ሰራዊት የተቀላቀሉበት ሁኔታ ነው ያለው። የነ አብይ አማካሪና የነ አንዳርጋቸው ጽጌ ጓደኛ የሆነው የሁለቱም የአብይ አማካሪዎች ናቸው። እነ ጀነራል ካሳዬ ጨመዳ ደግሞ እነኛኑ ቄሮች ግንባር ግንባራቸውን ማለት ነበረባችሁ ብለው የመከሩበት ሁኔታ ነው ያለው። እና አንዳንዴ የሚገርመው ያያ በተለይ እነኚህ ጽንፈኛ አክራሪ አሃዳውያን እዛው ወሎ የወሎ ኦሮሞዎች ራሳቸውን ነፃ ካወጡ በኋላ ከጥምር ኃይሉ ጋር በመሆን የራሳቸውን የመጀመሪያውን የኦሮሞን ነፃ አስተዳደር በመሰረቱበት ጊዜ እዛ አካባቢ ደማቸው የፈሉ ሰዎች ናቸው ወደ ደብረ ብርሃን ተጠግተው እንደዚህ አይነት ስሜታዊ የሆኑ መፈክሮችን እያደረጉ ያሉትና በተለይ አንተ ያነሳኸው ነገር አለ። እስኪ ወደዛ ከማለፌ በፊት እስኪ ይሄ በከዘራ የምንቀሳቀሰው የድሮ ጀነራል፣ በርካታ ጊዜ የተማረከው ጀነራል የምመክረውን ምክር እስኪ እናዳምጥ።
አታልሙት። በትከሻችሁ ላይ አድርጋችሁ እንትን በሉ። ሰውን አትስቱም። አንድ አውቶማቲክ አድርጋችሁ አትተኩሱ። በነጠላ አድርጋችሁ ተኩሱ። ሁለት። ሶስተኛ፣ የመጀመሪያ ጥይታችሁን ስትተኩሱ ክርስቲያን የሆናችሁ በስመ አብ ወልድ ብላችሁ ተኩሱ። እስላም የሆናችሁ ብስሚላህ ብላችሁ ተኩሱ። የመጀመሪያ ጥይታችሁን ስትተኩሱ ክርስቲያን የሆናችሁ በስመ አብ ወልድ ብላችሁ ተኩሱ። እስላም የሆናችሁ ብስሚላህ ብላችሁ ተኩሱ። እነዚህ አጋንንቶች ፊታችሁ አይቆሙም፣ አረጋግጥላችኋለሁ።
ባጭሩ ያያ እንግዲህ በስመ አብ ብስምላሄ ብላችሁ ተኩሱ ምን መልእክት ለማስተላለፍ ነው? እዚህ በጦር ሜዳ እንደዚህ አይነት የሃይማኖታዊ ንግግር ማድረግ በአንድ የቀድሞ ጀነራል እና ምናልባትም ለሶስት ጊዜ የተማረከው ጀነራል?
እንግዲህ ያው ይሄ ብልጽግና የሚባለው ነገር ከመሰረቱም ጀምሮ መንፈሳዊ element ያለው ነገር ነው። አሁን ካሳዬ ጨመዳ ያው እሱ የሚናገረውን ነገርም በደንብ እንትን የሚል አይነት ሰው አይደለም። አላማው ግን እኔ እንደሚገባኝ ይሄ ጦርነት ለእኛ ቅዱስ ጦርነት ነው እና በዛኛው side ያለው ተፋላሚ ደግሞ እንዳለው አጋንንት ብሎ የመፈረጅ እንትን ነው። አሁን ይሄ ራሱ ሌላ spiritually ደግሞ ሌላ አይነት classification ነው። እኛ ንጹሐን ነን፣ እኛ ቅዱሳን ነን፣ እነሱ ደግሞ አጋንንት ናቸው የሚል ፍረጃ ነው። አየህ፣ እና ህዝቡ እንደየሃይማኖቱ በሌላኛው side ላይ ጥላቻን እንዲያጠናክር፣ እስላሙም ክርስቲያኑም ለግድያ እንዲዘጋጅ፣ ግደል፣ ሃይማኖትህን በሃይማኖትህ መሰረት ሃይማኖትህ የሚያዝህን ቃል እየተናገርክ ሰውን ግደል፣ ሰብአዊ ፍጡርን ግደል፣ ኢትዮጵያዊን ግደል ማለት ነው። እንግዲህ አሁን አንደኛ ኢትዮጵያን እንወዳለን የሚሉ ሰዎች ናቸው። የሚገደለው ግን non Ethiopian የሆነ ዜጋ አይደለም፣ በእነሱ እንትን ራሱ ማለት ነው። እና ሁሉም ኢትዮጵያዊ ነውና የሚባለው አሁን ባለው መሰረት እነሱን የሚቃወም እነሱን የሚታገል ኢትዮጵያዊ እንዲህ ነው መግደል አሁን ቅዱስ ነው እና ልክ ከውጭ የመጣ ባዕድ ይመስል እንደዛ አይነት መልእክት ነው የሚያስተላልፉት። እና ሰዎቹ በእርግጥ በጣም በቃ የወረደና ሕሊና ቢስ የሆኑ ሰዎች እና ጦርነቱ ደግሞ የመጨረሻ ውድቀቱ በጣም አይቀሬ መሆኑን በትክክል የሚያረጋግጥ አይነት አካሄድ ነው እየሄዱ ያሉት። ሀሳቡ ከሌሎቹ ንግግር በጣም የተለየም አይደለም። ይሄኛው spiritual ማድረጉ ነው።
እስኪ በአጠቃላይ ግን እንግዲህ እነኚህ genocidal የሆነ ንግግር የሚናገሩ፣ አንዳንዴ ከሃይማኖት ጋር የሚያገናኙ የተዘበራረቀ አይነት ነገር፣ ዛሬ ደግሞ የምኒልክን ዘመቻ ጭምብሉን አውልቀው ትክክለኛውን ለህዝብ ምናልባት ቀደም ብሎ ላልገባቸው ወገኖች አሳይቷል። እና ይሄ ለብሔር ብሔረሰቦች በተለይ ደግሞ ከብልጽግና ያልገባቸው ብልጽግና ስር ለሚሮጡ፣ በጀኔራሎች ደግሞ ልጆችን ወደ እሳት እየማገዱ ላሉ ጀኔራሎች ምን መልእክት ያስተላልፍላቸዋል? ምክንያቱም አንድ ስርዓት ከወደቀ በኋላ መጸጸት አለ። በደርግ ጊዜ እነኛ ከፍተኛ ጀኔራሎች መንግስቱ ኃይለማርያም አንድ ጥይት እስከምደርስ እስከምቀር እታገላለሁ ብሎ ጥሏቸው ነው የሄደው። እስር ቤት ነው የከረሙት። ጀኔራሎች ደግሞ የተበታተኑበት እና ቤተሰቦቻቸው የተበታተኑበት ሁኔታ ነው ያለው። ሳይረፍድባቸው እንደው ሳይጨለምባቸው ምን ማድረግ አለባቸው ትላለህ በዚህ አጋጣሚ?
እንግዲህ የእነዚህ ሰዎች መልእክት ራሱ ብዙ መልእክት ነው የሚያስተላልፈው። የሚመለከተው ማንን ነው፣ የማይመለከተውስ ማንን ነው የሚለውን ነገር እኛ ከምንናገር የሰዎቹ ንግግር ይዘት ራሱ ይናገረዋል። እና በተለይ አሁን የኦሮሞ ልጆች ኦሮሞና የምኒልክን ዘመቻ የሚያገናኝ ምንም አይነት ታሪካዊ ክስተት የለም። የአድዋ ጦርነት ከሆነ አድዋ ጦርነት ኦሮሞዎች በራሳቸው በኦሮሞ ሰዎች ተመርተው ነው እንጂ በምኒልክ አይደለም የተመሩት። ምኒልክ በወቅቱ በጀግንነት የሚጠቀስ ሰውም አልነበረም። እነ ባልቻ አባሰፎ፣ እነ ሌሎቹ ናቸው የኦሮሞ ሰዎች ማለት ነው። እነ ገረሱ ዱኪ በአድዋም ጦርነት ጊዜ እነ ባልቻ፣ በዚህኛው በ Italian occupation 1930s ውስጥም ከሆነ እነ ገረሱ ዱኪ፣ እነ አብዲሳ አጋ እነዚህ ነበሩ። እና አድዋን ነው ብዙ ሰዎች የሚጠቅሱት። አሁን አድዋ ላይ ኦሮሞዎች በኦሮሞዎች የተመሩት የኦሮሞ ጀግኖች ናቸው። እንደውም አድዋ ድል ውስጥ በጣም አንጸባራቂ ኮከብ ሆነው የሚታዩት። እና ምኒልክን በአድዋ ማንሳት ራሱ ስህተት ነው። ጣይቱም ከሆነች እና በዛም ደግሞ ብናየው ምኒልክ ራሱ ለዚህ ጦርነት እንዲዘጋጅ ስታደርግ የነበረውና በጣም skillful የነበረችው ጣይቱ ብጡል ናት፣ ወሎዬ ናት። እና ግን ዋናው ዓላማችን አሁን እዚህ አሁን እየተካሄደ ባለው ጦርነት ውስጥ የሚኒሊክ ዘመቻና የኦሮሞን ሕዝብ ፍላጎት የሚያገናኝ ምንም አይነት ታሪካዊ ክስተት የለም። ሆድና ጀርባ ነው። ምኒልክ የሚታወቀው ከኦሮሞ ታሪክ ጋር የሚያያይዘው የጡት ቆረጣ፣ የእጅና እግር ቆረጣ፣ የጨለንቆ ጨሊ የጅምላ ፍጅት፣ ፍንፍኔ ላይ ያሉ የቱለማ ጎሳዎችን አፈናቅሎ አዲስ አበባ ብሎ የኦሮሞን መሬት ዘርፎ መያዝ፣ እነዚህ ታሪኮች ናቸው ምኒልክን የሚያስታውሱን። እና ቅድም የወላይታ ወንድማችን እንደጠቀሰው በቆየው ቁስላችን ላይ እንጨት እየሰደዱ እንደገና እያደሙ ያሉ ሰዎች ናቸው እነዚህ። እና የኦፒዲዮ ሰዎችም ኦሮሞ ነን የሚሉ ከሆነ ከምኒልክ ጋር የሚያስተሳስራቸው ነገር ካለ የራሳቸውን ታሪክ መጻፍ ይችላሉ። ከኦሮሞ የተለየ የራሳቸው የኦፒዲዮ ታሪክ ብለው ማለት ነው እንጂ ከኦሮሞ ጋር ማያያዝ አይችሉም። ቢሞክሩም አይሳካላቸውም። ስለዚህ ያላቸው አማራጭ አንድ ይህንን ልሙጥ ባንዲራ አንገታቸው ላይ አስረው፣ ግንባራቸው ላይ አስረው፣ ዘመቻ ምኒልክ የሚለውን እጃቸው ላይ ክንዳቸው ላይ አስረው፣ ቢፈልጉ አንገት ላይ እንደፈለጉ አድርገው ምኒልካዊ መሆን ይችላሉ። የሚመስላቸው ከሆነ፣ እኛን የሚመስለን ይሄ ነው የሚሉ ከሆነ ማለት ነው። ያ ካልሆነ ግን ወደ ትክክለኛው የኦሮሞ ሕዝብ ትግል ውስጥ መግባት አለባቸው። ሁለት አማራጭ ብቻ ነው ያለው። መሀል ላይ ቆሞ ሌላ identity ን create ማድረግ አይቻልም። ያለው identity አንድ የኦሮሞ identity ነው። ሁለተኛ የምኒልክ ባለህልመኞች identity ነው። እነሱ በግልጽ እየወጡ እየፎከሩ ከአብይ ጋር የዘመቱ ሰዎች፣ አብይም በግልጽ እንደዚህ ወጥቶ እንትን አይበል እንጂ ይህንን በጣም የዚህ ሁሉ ፕሮጀክት ባለቤት እሱ ነው። ስለዚህ የሚመለከታቸው ከሆነ መንገዱን ጨርቅ ያርግላቸው፣ ይሂዱ። ውስጥ ስንት ቀን እንደሚያስቆጥሩ እናያለን። ግን በዚህ ሰዓት ላይ ህሊናቸውን የሚያሰሩ ማሰራት የሚችሉ ከሆነ ግን እቺ ነጥብ እቺኛዋ ሰዓት ሀሳባቸውን፣ አመለካከታቸውን፣ መንገዳቸውን መቀየር ያለባቸው ሰዓት ነው። Because የዚህ መንግስት ባለቤት እነማን እንደሆኑ ይኸው በገሃድ ፍጥጥ ብሎ እየታየ ነውና።
ጥሩ። እንግዲህ ምናልባት ቴክኒሻናችን ቀደም ሲል ሲያሳየን የነበረው አንዳርጋቸው ጽጌ በቄሮ ትግል በቄሮ ደም ከእስር ቤት የወጣበት ጊዜ ነበር። ዛሬ በኦሮሞና በአጠቃላይ በሌሎች ብሔር ብሔረሰቦች፣ ጭቁን ብሔር ብሔረሰቦች ላይ ከፍተኛ ዘመቻ እያካሄደ ያለው እንግዲህ አንዳርጋቸው ጽጌ በቄሮ የኦሮሞ ልጆች ትግል ነው ከእስር ቤት የወጣው። ያነ ይሄን ይመስል ነበር። ለማንኛውም እስኪ ያያ ወደ አንተ መልሳለሁ፣ እዛ ቆይልኝ። የሲዳማው ተወላጅ አቶ ደንቦባ ናቴም ሲዳማ በተለይ ለሲዳማ ምኒልክ ምንድን ነው ለምለው ጥያቄ ምላሽ ሰጥቶ ነበር። በዚህ ምላሽ ላይ የሲዳማው ተወላጅ አቶ ደንቦባ ናቴ በህግ ማስከበርና በህልውና ስም ሲካሄድ የነበረው የውሸት ዘመቻ ጭምብሉ የተጋለጠበት ሁኔታ ነው። ጭምብሉን ያወለቀበት ትክክለኛውን ዓላማ ያሳየን ዘመቻ ነው ብሎታል። እስኪ አቶ ደንቦባ ናቴ ትንሽ ረዘም ብላል። እሱን አዳምጠን ተመልሰን እንገናኝ።
እንግዲህ ይህን አጋጣሚ በዚህ አጋጣሚ በአስቸኳይ ጠርተኸኝ በዚህ አስተያየትን እንድሰጥ በሲዳማ ህዝብ በኩል ወክዬ እንድሰጥ ስለፈቀድክልኝ አመሰግናለሁ። የምኒልክ ዘመቻ የምለው አባባል ራሱ በጣም ከባድ ነው አነጋገሩም። እና አሁን ምኒልክ ዘመቻ የተቀየረው በመጀመሪያ ህግን የማስከበር ሆነ፣ ከዛ የህልውና ማስጠበቅ፣ ከዛ በኋላ የአፍሪካ ሆነ፣ የ Pan African ዘመቻ ሆነዋል። አሁን ደግሞ ወደ ምኒልክ ዘመቻ ተቀይሯል። ስለዚህ ምኒልክ ማለት ለሲዳማ ህዝብ ብቻ ሳይሆንም ለመላው ኢትዮጵያ ህዝቦች፣ ለተጨቆኑ ህዝቦች ምን ማለት እንደሆነ ትርጉሙ ግልጽ ነው። ምኒልክ ማለት ለሲዳማ ህዝብ የባርነት ተምሳሌት ነው። የባርነት ማስታወሻ ነው እና reminder of የባርነትን ህይወትን የሚያስታውሰን፣ በተለይ ህዝቦች በማንነታቸው አፍረው እንዲኖሩ፣ ማንነታቸው ስማቸው እንዳይነሳ፣ በህዝብ በብሔረሰቡ ስም ስማቸው እንዳይጠራ፣ ራሳቸው ተዋርደው ዝቅ ብለው በአንድ ብሔረሰብ ብቻ እየተጠሩ፣ በአንድ ሃይማኖት እየተጠሩ፣ በአንድ ቋንቋ እንዲናገሩ፣ የማያውቁትን ቋንቋ እንዲናገሩ እየተገደዱ፣ ከዛ ያችን ሲናገሩ ደግሞ ቁልፍ አፍ ቆላፋ እየተባሉ እየተሰደቡ የሚኖሩበትን የሚያስታውስ አገዛዝ ነው ምኒልክ ማለት። በጣም የሚያሳዝነው ነገር ለሲዳማ ህዝብ ብቻ ሳይሆን ለብሔር ብሔረሰቦች ይሄ በጣም አሳዛኝ ጊዜ ነው። ምክንያቱም ሰዎች ባለማወቅ ራሳቸውን አሳልፈው እየታገሉ ነፍሳቸውን ለራሳቸው ባርነት ለማምጣት፣ በራሳቸው ባርነት ለመገዛት ራሳቸውን አሳልፎ ለመስጠት እና ለመሸጥ እየተገዙ ያሉበት እና ራሳቸውን ነፍሳቸውን ህይወታቸውን እየሰጡ ያሉበት ሁኔታ ነው ያለው። ነገር ግን ይሄ የዘመቻው ምንነት መጀመሪያ ተሸብቦ በማር የተለወሰ መርዝ ሆኖ የአገር ማስታወስ፣ የአገር ሉዓላዊነት ማስከበር እየተባለ ህዝቦች እየተዋሹ ቆይተው አሁን ግን የዘመቻው ምንነት ትርጉሙ ትክክለኛው ትርጉም ይዞ መጥቷል። ምክንያቱም እኛም ስንል ነበር ለረጅም ጊዜ ላለፉት 3 ዓመታት ይሄ አገዛዝ የቀድሞ ከፍታችን እንመለሳለን የሚሉት እምዬ ምኒልክ እየተባለ እንደገባ፣ ወደ ቤተ መንግስት እንደገባ ይሄ ግለሰብ የምኒልክን ቤተ መንግስት ማሳደስ ነው የጀመረው። እሱ መሄድ የጀመረው አካሄዱም፣ ህልሙም፣ በአመለካከቱም፣ ግንዛቤውም እና ቅዠቱም በሙሉ ምኒልክ ነው፣ እምዬ ምኒልክ ነው ወይንም royal family ነው። ስለዚህ ያ royal family ማለት ምኒልክ ማለት ለሲዳማ ህዝብም ሆነ ለኦሮሞ ህዝብ የጨለንቆን የጡት መቁረጥ ተምሳሌት ነው። ለሲዳማ የባርነት ተምሳሌት ነው። የምኒልክም ሆነ የኃይለ ሥላሴ አገዛዝ በሲዳማ ውስጥ የፈጸሙት ጭፍጨፋ ለዛሬ እስከ ዛሬ የማይረሳ ነው። አዋቂ የሚባሉ በሲዳማ ሀዮሌ የሚባሉ፣ በኦሮምኛም ሀዮሌ እንደዛ ይመስለኛል። አዋቂዎች እና ታዋቂ ሆነው በባህላዊ እውቀት የተካኑ ሰዎችን አንድ ላይ ሰብስቦ ለማነጋገር እና ከመንግስት ጋር ለመምከር ጠራቸዋለሁ ብሎ የሲዳማን ህዝብ የኃይለ ሥላሴም አገዛዝ የምኒልክም አገዛዝ እንደዛ አድርጎ ነው ያስጨረሰው አዋቂዎችን በሙሉ በብዛት። እና ከዚያ ጊዜ ጀምሮ በሲዳማ ህዝብ ዘንድ፣ በሽማግሌዎች ዘንድ፣ በአዋቂዎች ዘንድ የሚመለሰው የምኒልክ አመለካከት እና የምኒልክ አነጋገር፣ የምኒልክ አገዛዝ የሚታሰበው በሲዳማ ውስጥ በባርነት ተምሳሌትና በጭቆና ነው። ስለዚህ ይሄ በኢትዮጵያ ውስጥ አሁን ጭንብል ለብሶ የነበረው፣ በኢትዮጵያ ሉዓላዊነት አከባበር ስም ጭንብል ለብሶ የነበረው አሁን ግን ዋና ማንነቱ የጦርነቱ ዓላማ ግልጽ የሆነበት በመሆኑ ብሔር ብሔረሰቦች ይህንን አውቀው ከ federalist force ኦች ጋር ሆነው፣ ከኦሮሞ Liberation Army ጋር ሆነው፣ ከ TDF ትግራይ Defense Force ጋር ሆነው ለራሳቸው ለማንነታቸው፣ ከዚህ በፊትም ብያለሁ፣ ባለው በተገናኘው አጋጣሚ አነሳለሁ ይህንን ጉዳይ። ሰዎች በባርነት ለመገዛት ራሳቸውን አሳልፎ የሚሸጡበት ጊዜ ስላልሆነ በጣም አሳዛኝ ሁኔታ አንዳርጋቸው ጽጌ፣ ብርሃኑ ነጋ፣ እነ አሁን ሄደው የሚጮሁት እነ ኑሐሚን ዘለቀ፣ እነ ሌሎችም ሌሎችም የተለያዩ በብዛት ኢትዮጵያ አንድነት ሀገራችን እያሉ የቆዩት አሁን ግን ማንነታቸው በግላጭ ታወቀ። የአማራን elite፣ የአማራን ስነ ልቦና፣ የአማራን ባህል፣ የአማራን culture፣ የህዝቡን አማራውን ሳይሆን የሌሎቹንም culture በህዝባችን ላይ ለመጫን የሚደረግ አሰራር ነው።
ስለዚህ ይሄ የምኒልክ ዘመቻ የተባለው በራሳችን ላይ ጭቆና ለመጫን ስለሆነ የሚደረገው አሁን ይሄ ግልጽ በመሆኑ ሲዳማም ሆነ ሌሎች ብሔር ብሔረሰቦች ባለማወቅ ራሳቸውን አሳልፈው፣ በመጽሐፍ ቅዱስ ውስጥ የሚባል አባባል አለ። የአብርሃም ልጅ ይስሐቅ ራሱ ለመስዋዕት የአብርሃም ልጅ ይስሐቅ ለባርነት ራሱ መስዋዕት ለመሆን አባትየው ይዞ እየሄደ የት ነው የሚሄደው አባዬ ብሎ ሲጠይቀው እንግዲህ ስለ መስዋዕትነት መሆኑ አልተነገረውም። ልክ እንደዛው የመላው የኢትዮጵያ ብሔር ብሔረሰቦች ለመስዋዕትነት እንደሚነዱ እየሄዱ ለምኒልክ ግዛት አስመላሽ ተገዢዎች ራሳቸውን አሳልፎ የሚሸጡበትን ሁኔታ አውቀው ከፌዴራሊስቶች force ጋር ሆነው ሲዳማም ሆነ ሌሎች ብሔር ብሔረሰቦች በዚህ አጋጣሚ ይሄ ግላጭ የሆነው የወንጀለኞች ስብስብ ሰምታችኋል። አንዳርጋቸው ጽጌ የተናገረውን አረመኔ ሆናችሁ ጨክናችሁ ግደሉ፣ ሰዎችን ግደሉ፣ ትግሬዎችን፣ ኦሮሞዎችን ጨክናችሁ ግደሉ፣ ጨክናችሁ አስወግዱ ብለው እስከ ዛሬ ሲዋሹ የነበሩትን በግላጭ መጋለጥ ጀምረዋል። ስለዚህ ይሄንን አውቆ ህዝቡ ይሄንን አውቆ የኔ ጦርነት አይገባኝም ብሎ ከፌዴራሊስቶች ጋር ሆኖ ይልቅ ይህ አደገኛ አረመኔ አገዛዝ ተመልሶ እንዳይመጣ የሚደረገውን ትግል ተቀላቅሎ ለሁሉም የምትሆን ፌዴራሊስት ኢትዮጵያ ተመስርታ በፌዴራሊስት system የምትመራ ለሁሉም የምትመች አገር እንድትመሰረት የሚደረገውን ትግል እንዲቀላቀሉ ነው ለሲዳማም ህዝብ ሆነ ለሌሎች ብሔር ብሔረሰቦች መልእክቴን የማስተላልፈው። አመሰግናለሁ።
እናመሰግናለን አቶ ደንቦማ ናቴ የሲዳማ ብሔር ተወላጅ ነው። እንግዲህ እንደ ሲዳማ ብሔር ተወላጅ ይሄ በምኒልክ ስም የተከፈተው ዘመቻ በተለይ በታማኝ በየነ ግልጽ የተደረገው በነ ታማኝ በየነ ማለት ነው። ታማኝ በየነ በገንዘብ ሰብሳቢነቱ እንግዲህ ይታወቃል። GoFundMe ከጥቂት ቀናት በኋላ ተመልሶ ለመከላከያ፣ ለሌላ ሌላ ለተፈናቀሉ እያለ ገንዘብ የሚሰበስብበት መንገድ ነው። ለዚህ ነው የአብይ አህመድ አስተዳደር በሱ በኩል ይፋ እያደረገውና ጭንብሉን የገለጠው። እንግዲህ አቶ የሲዳማው ተወላጅ ይሄ ዘመቻ የምኒልክ ዘመቻ ለኦሮሞም ይሁን ለሌሎች ጭቁን ብሔር ብሔረሰቦች በተለይ ደግሞ ለሲዳማው የባርነት ተምሳሌት ነው። እንግዲህ የዘመቻውን ትርጉም በትክክል አሳይተውናል። ዘመቻው ወይ ደግሞ ምኒልክ የሚታወቀው በጡት ቆረጣ ነው። አኖሌን አስታውሷል። እንግዲህ በዚህ መልኩ ነበር የገለጸው። አዋቂዎችን በተለይ ደግሞ የሲዳማ ሽማግሌዎችን የጨፈጨፈ ነው ይሄ ስርዓት። በምኒልክም ይሁን በኃይለ ሥላሴ ጊዜ ሲዳማዎችን የጨፈጨፈ ነው፣ ለባርነት የዳረገ ስርዓት ነው ብሎታል። እንግዲህ ያያ እስካሁንም ያለ ይመስለኛል። እንደው አጠቃላይ እስኪ ከብሔር ብሔረሰቦች አሁን እየተባለ ያለው በተለይ ከሲዳማ በኩል በኦሮሞ ላይ የጡት ቆረጣዎችን ያካሄደ እጅን የቆረጠ ስርዓት ነበር የዚህ የምኒልክ እና አብይ የሚያወድሱት እያሉ ነው። እና በተለይ ደግሞ ሲዳማዎችን ሽማግሌዎችን ያሳጠ ለባርነት የዳረገ ነው ብሏል። ወደ ካምባታው ተወላጅ ከማለፋችን በፊት እስኪ ጠቅለል አድርገህ በዚህ አካባቢ የምትለው ነገር ካለ።
እኔ በጥቅሉ መናገር የምፈልገው ነገር ያው ለ3 ዓመት ስንናገር የነበረው ነገር አሁን ገሃድ ወጥቷል። ከዚህ በኋላ እኛ ብዙ የምንሰራው የህዝብን የማንቃት በዚህ ጉዳይ ብልጽግና ምንድን ነው፣ የያዘው ዓላማ ምንድን ነው፣ ከነማ ጋር ነው የተሰለፈው፣ ማን ላይ ነው የዘመተው፣ ዓላማው ማንን ማጥፋት ነው፣ ማንንስ ማንሳት ነው የሚለውን ጥያቄ ጊዜ አሁን ሲደርስ ግልጽ አውጥተዋል። እንግዲህ ትክክለኛ ግልጽ የሆነ ምላሽ አግኝቷል። እነዚህ ጥያቄዎች አግኝተዋል ምላሻቸውን ማለት ነው። እና እኛ ግን ባለፉት ጊዜያት ብዙ ስንደክምበት ህዝባችንን ልናነቃ በዚህ ጉዳይ ላይ አትሳሳቱ፣ ኦሮምኛ በመናገራቸው ብቻ አትመኗቸው ስንል ነበረ ማለት ነው። ኦፒዲኦ ብልጽግና የምናምን ብልጽግና ብሎ የሚከፋፈሉት ሳይሆን አንድ ያለው ብልጽግና አንድ ነው። እሱም ምንድን ነው? ይሄው የምኒልክን ራዕይ ተግባራዊ ማድረግ ነው። እና የዚህ ስርዓት ህልውና አደጋ ውስጥ በሚገባበት ሰዓት እነማን ዘለው ብድግ ብለው አሁን እየጮሁ እንዳሉ በማየት ህዝቡ ብልጽግና የማን እንደሆነ አሁን መረዳት ይችላል ማለት ነው በቀላሉ። በፊት ኦፒዲዎች ህዝቡን ሲያታልሉ ነበር። ሞቱማ አባገዳ የአባገዳ መንግስት ነው ይሄ እንደዚህ እንደዚህ የሚሉ ነገሮች ኦሮሚያ ውስጥ እዚህም እዚያም እየሄዱ ህዝቡን ሲያታልሉ የነበሩ ሰዎች አሁን ትክክለኛው የብልጽግና ማንቁርት ሲያዝ እነማን ብቅ ብለው ይሄንን ለመከላከል ይሄ የህልውና ጉዳይ ነው፣ የሞት ወይ የመኖር ጥያቄ ነው ብለው እዚህ ጋር የመጡ ሰዎች ጥሩ ምላሽ እየሰጡ ነው ለህዝባችን ማለት ነው። እንግዲህ ይህን እያየ አሁንም ከዚህ ቡድን ጋር የሚሰለፍ ሰው ምርጫው የራሱ ነው፣ ምንም ማድረግ አይቻልም። ግን ወንጀል ውስጥ እንደተሳተፈ በትክክል ግልጽ የሆነ ወንጀል ውስጥ ወንጀለኞች ናቸው። የሚያደርጉት እያንዳንዷ ንግግር ወንጀለኛ የሆነ የሚያሰኛቸው ንግግር ነው። ያውም የ genocide የጅምላ ፍጅትን ወጣቱን እያነሳሱት ነው። ያልተማሩ ያልነቁ ዝም ብሎ ብቻ ወታደራዊ ስልጠና ወስደው በሺዎች የሚቆጠሩ እዚህ አካባቢ ያሉ ሲቪሎች ደግሞ ምንም አይነት ፖለቲካም ጉዳይ የማይሰጣቸው እንደው የመኖርና ያለመኖር ጉዳይ ብቻ የሚያሳስባቸው ሰዎች እርስ በራሳቸው ላይ እንዲጨካከኑ በኢትዮጵያዊነትም እንትን ብናየው ኢትዮጵያዊ ከኢትዮጵያዊ ጋር እንዲፋጅ ሌላውን ጠላት ከውጭ የመጣ ጠላት ሳይሆን እርስ በራሱ እንዲፋጅ ነው እነዚህ ሰዎች መልእክት እያስተላለፉ ያሉትና የኦሮሞም ሆነ ሌላው ብሔር ብሔረሰብ ሁሉ ይሄንን ነቅቶ ማስቆም መቻል አለበት። Even አሁን እንወክለዋለን የሚሉት የአማራ ብሔር ራሱ አሁን እነ አንዳርጋቸው ጽጌ ከአማራዊ ስነ ልቦና ወጣ ብላችሁ ምንም ያልተቆጠበ ጭካኔ ማሳየት አለባችሁ፣ አረመኔያዊ መሆን አለባችሁ ብሎ ነው የሚናገር ያለው። የአማራ ህዝብ ይህንን መስማት የለበትም ባይ ነኝ እኔ። የአማራ ህዝብ ራሱ ተወደደም ተጠላም እዚች ሀገር ውስጥ እንደገና አገሪቷን አድሰን አብረን እንቀጥል ወይ ደግሞ የየራሳችን መንግስት መስርተን እንኑር፣ ይሄ ጊዜ የሚፈታው ነገር ነው። ግን ወደድንም ጠላንም ጉርብትናው ስለማይቀር እንደዚህ አይነቱ አካሄድ ወንጀለኛ የሆነ ጥሪ አማራው ጆሮ ቦታ ሊያገኝ አማራው ጆሮ ዘንድ ቦታ ማግኘት የለበትም ባይ ነኝ። ምክንያቱም ይህ አጥፊ የሆነ ንግግር ነው። ይህን ንግግር የሚያደርጉ ሰዎች ደግሞ ነገ እንገባበታለን፣ ነፃ አገር አለን፣ እንግሊዝ ነው፣ አሜሪካ ነው፣ የተለያየ የአውሮፓ ሀገር ሊሆን ይችላል። ወደዛ ስለምንመለስ የፈለገውን ነገር ብንናገር ማነባቱ ይዘናል የሚል አይነት ነገር ሊሆን ይችላል እና ደሃው ህዝብ እርስ በራሱ በጉርብትና በሰላም ብዙ ጊዜ የኖረ ህዝብ በእነዚህ ሰዎች ጥሪ ምክንያት በነ አብይ አህመድ መንግስት ሴረኝነትና genocidal መንገድ ምክንያት ህዝቡ ተሳስቶ እርስ በራሱ እንዳይፋጅ ይህንን ነው እኔ መልእክት ማስተላለፍ የምፈልገው።
ጥሩ ነው። እንግዲህ አሁን የምታየው ታማኝ በየነ ነበር። ወደ ኋላ ላይ ደግሞ እስኪ ማህዲ እንደው የእሱም መፈክርም ልታሰማን ትችላለን። እንግዲህ እኛ በተደጋጋሚ በተለይ ኦፒዲዮን ጨምሮ በየክልሉ ያሉ በብሔር ብሔረሰብ ስም ተሰባስበው ለጽንፈኛ ኃይሎች መሳሪያ የሆኑ ሁሉ ቆም ብሎ ማሰብ ያለባቸው ጊዜ አሁን ነው እያልን በተደጋጋሚ ስንገልጽ ነበር። ከህዝቡ በተለይ ህዝባችን እነኚህ ብልጽግናዎች ተላላኪዎቻቸው የሚጠሩትን ስብሰባዎች መሄድ እንደሌለባቸው፣ እንደገና ስብሰባዎችም ቢሄዱ መናገር እንደሌለባቸው፣ ሰልፍ ላይ ብዙውን ጊዜ ይጠሯቸዋል፣ ሰልፍ ላይ መውጣት እንደሌለባቸው፣ ከወጣችሁም ለራሳችሁ ጥቅም እንድታውሉ ብሎ እንግዲህ አክቲቪስቶች፣ ምሁራን፣ የፖለቲካ ሰዎችም ጥሪ ሲያደርጉ ነበር። ልጆቻችሁንም አትስጡ። በአሁኑ ሰዓት እነኚህ ጽንፈኛ ኃይሎች እየተፍጨረጨሩ ያሉት አብይ አህመድን ጨምሮ በየትንሽ ወጣ ብሎ በሄሊኮፕተር እየተጓዘ ፎቶ ተነስቶ የሚልከው ወደዛ መሄድ ወታደር እያነሳቸው በመሄዱ ነው። እንግዲህ እስኪ ይሄኛውን አርቲስቱን እናዳምጥ። መቼም በደርግ ጊዜም እንደዚህ ሲፎክር ነበር። አሁን ደግሞ በብልጽግና ጊዜ
ወደኋላ ወደፊት፣ ወደኋላ ወደፊት አላችሁ፣ እኛም አለን። አይዟችሁ፣ እዚህ ድረስ የመጣ ነው።
እንግዲህ
አላችሁ አላችሁ፣ ወደፊት ወደኋላ ወደፊት ወደኋላ ወደፊት አላችሁ፣ እኛም አለን።
አይዟችሁ፣ እዚህ ድረስ የመጣ ነው።
እሺ፣ እንግዲህ ይበቃል። መሀዲ፣ ታማኝ በየነ ከአሜሪካ ሄደው ልክ ደርግ ጊዜ እንደሚያደርገው ፉከራ እያሰማ ያለው የኦሮሞ ነጻነት ሰራዊትና የትግራይ ኃይሎች ወደ ባህር ዳር እሱ ከተደብቆ ንግግር ከሚያደርግበት አካባቢ እየተቃረቡ ባለበት ጊዜ ነው። እንግዲህ ይሄ ምናልባት የምጥ አይነት ንግግር ሊሆን ይችላል። እሱ ነገ ወደ አሜሪካም ትንሽ ቆይቶ ወደ አሜሪካ ይመለሳል። ሌላው እስኪ ለመቀጠል እንግዲህ ያክል ወደ ወላይታው ተወላጅ እንመለሳለን። የወላይታው ተወላጅ አቶ አሸናፊ አብርሃ ምኒልክ ከ100 ዓመት በፊት ከ250,000 በላይ ወላይታዎች ያለቁበት መሆኑን ያስታውሰናል። ማለትም የምኒልክ ዘመቻ ከ200,000 በላይ ወላይታዎች ያለቁበትን ያስታውሰናል። ስለዚህ ብሔር ብሔረሰቦች በዚህ የምኒልክ ዘመቻ ላይ እንዳይሳተፉ በማለት ጥሪ አቅርቧል። እስኪ ሁለተኛውን የእሱን ንግግር አዳምጠን እንመለስ።
ለወላይታ ህዝብ በተለይ እኔ የወላይታ ህዝብ ከዚህ በፊትም በቪዲዮ ተናግሬያለሁ። የወላይታ ህዝብ በምኒልክ የደረሰበትን ግፍ በታሪኩ አይቶት የማያውቀው ከ250,000 ወንዶች የተገደሉበትና ከተገደሉ በኋላ እንኳን አንገታቸው የተቆረጠበት፣ ይሄ በጣም ከህሊና የማይጠፋ በዛ የዛሬ 130 ዓመት፣ ከዛም በኋላ በ150,000 የሚቆጠር በግዞት በሰንሰለት አስሮ እንደ ባሪያ ይዞ የሄዱበት። ስለዚህ የወላይታ ህዝብ ያንን እንደ በቀል አልቆጠረም። አብሮ ተቻችሎ ተከባብሮ እየኖረ ነበር እና አሁንም በዛ ስም ሌላ ዘመቻ መቀስቀስ ማለት የወላይታን ህዝብ መሳደብ ነው ብዬ ነው የምወስደው። በዚህ ዘመቻ ግን የሚሳደብ ሰው ሁሉ፣ የሚሳተፍ ጭቁን ብሔር ብሔረሰቦች ሁሉ ታሪክን ማወቅ አለበት። በራሱ ላይ የመጣ አደጋ፣ በራሱ ላይ ማንነቱን ለማክሰም ለሚደረገው ጥረት አባሪ ተባባሪ እንደሆነ ራሱን መቁጠር አለበት እና የታሪክም ተወቃሽ ነው የሚሆነው። በዚህ ዘመቻ ላይ ማንም የጭቁን ብሔር ብሔረሰቦች ህዝቦች አካል የሆነ ሰው መሳተፍ የለበትም ብዬ አምናለሁ። የወላይታ ህዝብም በጭራሽ መሳተፍ የለበትም። እነሱ በተለያየ ሁኔታ ቀምሞ የሚያቀርቡትን መርዝ ሁላችንም ዝም ብለን መጋት የለብንም ብዬ አስባለሁ።
ጥሩ። አቶ አብርሃም አሸናፊ አብርሃም የወላይታ ብሔር ተወላጅ ነበር። ከሱ ጋር ያለውን አንደኛውን አጠናቅቄ ልሂድና በመጨረሻም ያለው ይሄ አሃዳዊ ጽንፈኛው ቀኝ አክራሪ ተስፋፊ ቡድን የጋረጠውን አደጋ፣ በተለይ ምኒልክ ዘመቻ በሚል በህዝቦች ላይ የጋረጠውን አደጋ ለመመከት የወላይታ ህዝብ የራሱን የመከላከያ ኃይል ማቋቋሙን ነው ይፋ ያደረገው። እስኪ የመጨረሻውን ክፍል ምናልባት ካለ አሰማን መሀዲ።
ወላይታ People Liberation Army መቋቋሙን ይፋ አድርጎ ከዲያስፖራ ጋር ባለፈው ውይይት አድርጎ በጣም በሰፊ ዝግጅት የወላይታን ህዝብ በትጥቅ ትግል ጭምር ነፃ ለማውጣት ሰፊ ርብርብ እና ትግል እየተደረገ ያለው፣ ግንባር ላይ ያለውም የወላይታ ተወላጅ አላስፈላጊ ጦርነት መሆኑን ተገንዝቦ ከዛ እንዲወጣ በቤተሰቡም በወዳጅ በጓደኞች ጭምር መልእክቶች እየተላለፉ ነው ያሉት። አሁን ያለው ይሄንን ስርዓት፣ የወላይታ ህዝብ ጠላት የሆነውን ስርዓት ከመቅበር ውጪ ለዛ ጋሻ መከታ ሆኖ ራስን ለመበደል፣ ራስን ለስቃይ፣ የህዝቡን ነፃነት አፍኖ ለያዘ መንግስት ዛሬም ደግሞ እስርና አፈና፣ ዛሬም ዳጋቶ ኩምቤ የዞኑ ቀድሞ አስተዳዳሪ ታስሯል፣ ታግቶ ነው ያለው፣ ያለበትም አይታወቅም። ሁሌም ለወላይታ ማይተኛ፣ ወላይታን ማንበርከክ፣ ወላይታን ማሰቃየት የሚያስደስተው መንግስት ስለሆነ የወላይታ ህዝብ ይሄንን ተገንዝቦ በቃ በአንድነት እንዲነሳና የተቻለውን ሁሉ ትግል በማድረግ ወላይታን ነፃ እንዲያወጣ እኔ የበኩሌን ጥሪ አቀርባለሁ።
በጣም አመሰግናለሁ። ያ ሰዓታችን እየተገባደደ ነው። አንድ 2 ደቂቃ ብቻ ጊዜ አለን። እንግዲህ በጎፈንድ አለቃ ይፋ የተደረገው ዘመቻ ምኒልክ እንግዲህ ተጀምሯል፣ ማለት ጭንብሉን አውልቋል። እንግዲህ እስኪ ከዚህ ስለ ዘመቻው ብዙ ብዙም ብለናል እኛ በሚዲያ በኩል። እስኪ ከዚህ በተለይ ህዝቡ፣ ወጣቱ፣ እነኚህ ስርዓቱን የሚያገለግሉ ታጣቂው ኃይል፣ እነኚህ ጄኔራሎች ወጣቱን እየመሩ ያሉት፣ እንደው በአንድ ደቂቃ እስኪ ጠቅለል አድርገህ ሁሉንም ለነዛ ምን ትላቸዋለህ?
እንደ ኦሮሞ ህዝብ፣ እንደ ብሔር ብሔረሰቦች ሁሉም አንድ ላይ መረዳት ያለባቸው ነገር ይሄ ሁሉ ፉከራ የእኛን ማንነት ለማጥፋት ያለመ መሆኑን መረዳት አለባቸው። እዚህ ጦርነት ውስጥ በግልጽ የሚታወቁት የትግራይ ኃይሎች እና የትግራይ መከላከያ ኃይል እና የኦሮሞ ነፃነት ሰራዊት መሆናቸው ግልጽ ነው። ይሁን እንጂ እነዚህን ጦር ብቻ ማጥፋት ሳይሆን ዓላማው ይሄ ጦርነት ማነው እነዚህ ኃይሎች የቆሙለትን ዓላማ ማስወገድ ነው። እንደ ኦሮሞ ብናየው አሁን ኦሮሙማ የሚባል ነገር፣ ኦሮሚያ የሚባል ነገር፣ አፋን ኦሮሞ ቁቤ የሚባል ነገር፣ የኦሮሞን መለያ ባንዲራ፣ እነዚህን ሁሉ ነገሮች የማስወገድና ልሙጧን ኢትዮጵያ ተግባራዊ የማድረግ የማንሰራራት ዓላማ ነው። እነሱ አሁን ብልጽግና ብለው የተነሱበት ምክንያት ያችኑ 27 ዓመት እንኳን የታየችዋን የመብት ብልጭታ አጥፍተው ወደ ቀድሞ ከደርግም የባሰ ልሙጥ የሆነ ስርዓት እውነት ይሁን የማድረግ ዓላማ ስለሆነ ይሄን ደግሞ ለማድረግ ያለምንም ርህራሄ ታገሏቸው፣ ግደሏቸው፣ ስትገሉ እንዲህ አገዳደሉን እየነገሩ ነው። ፕሮፓጋንዳ አሁን የፖለቲካና የጦር ሰዎች ናቸው እዚህ ጋር ተገኝተው፣ የአብይ ሰራዊቶች ናቸው። የፖለቲካ ሰራዊቱና ማለት የፕሮፓጋንዳ ሰራዊቱና የጦር ሰራዊቱ ናቸው እዚህ ጋር ያሉት። እና ይሄ ደርግ እንደገና ዳግም መጥቶ የደርግ ሰዎች ናቸው እነዚህ በሙሉ። እና አሁንም ያንን የደርግ ስርዓት ወይ ደግሞ ከደርግም የከፋ የህዝቦችን ማንነት የሚያጠፋ ዘመቻ ነው የሚኒሊክ ዘመቻ ማለት። እና ይሄ ማንኛውንም የኦሮሞ ልጅ ተወላጅ የሚመለከት እንዳልሆነ ግልጽ መሆን አለበት። እዚህ ጦር ውስጥ የተሰለፉ የኦሮሞ ልጆች መረዳት ያለባቸው ነገር ኦሮሙማን ማንነታቸውን የሚገድል ዘመቻ ውስጥ ነው፣ እራሳቸው ላይ እየተኮሱ እንደሆነ መረዳት አለባቸው። የያዙት መሳሪያ፣ የያዙት ክላሽ ወደ ሌላ ሳይሆን የሚተኩሰው ያለው ወደ ራሳቸው ደረት መሆኑን መረዳት አለባቸው። ከዚህ አይነት አገላለጽ ማለት ነው። ሌሎች ብሔር ብሔረሰብ ተወላጆችም በተመሳሳይ መልኩ አሁን ወንድሞቻችን ከሲዳማም ከወላይታም እንደገለጹት ሁሉ የተቀሩት ሌሎች ብሔር ብሔረሰቦችም በሙሉ በማናቸው ማንነት በብሔራቸው ማንነት ኮርተው መኖር የሚፈልጉት ሁሉ እነዚህ ሰዎች ስጋት መሆናቸው፣ የማንነታቸው ስጋት መሆኑን፣ ብልጽግና የሚባለው መንግስት የማንነታቸው ስጋት መሆኑን ከዚህ ግልጽ ከወጣ ማስረጃ ተረድተው መፋለም አለባቸው። ለመብታቸው መከበር መታገል ነው ያለባቸው ብዬ ነው መልዕክት የማስተላልፈው።
በጣም አመሰግናለሁኝ ያያ በሽር ለሰጠኝ አስተያየት፣ ለነበረን ቆይታም ከልብ አመሰግናለሁኝ። እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ በምኒልክ ዘመቻ ሶስተኛው ዙር የምኒልክ ዘመቻ እንደማለት ይቻላል። ይሄ ሳልሳዊ ምኒልክ አይነት ነው። በዚህ ዘመቻ ላይ ያነጣጠረው ዕለታዊው ዘገባችን ከመረጃ ከዜና ጋር አደባልቀን ያቀረብነው ዘገባችን በዚህ ተጠናቋል። ደጀኔ ጉተማ ነኝ። ቴክኒክ ባለሙያው መሀዲ ጁኔዲ ጋር ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። መልካም ቆይታ።